የፈለገ ህግ ብታቋቁሙ፣ የፈለገ police department ብትገነቡ፣ የፈለገ ብሔራዊ ደህንነት ብትገነቡ፣ ሰው ኢማን ከሌለው፣ ሰው ሀያ፣ character፣ ስነ ምግባር ካልተማረ ወንጀልን መቆጣጠር አይቻልም። እንዴት? ቤት ውስጥ ቁጭ ብሎ የሚሰራውን፣ የሚናገረውን ክፉ ንግግር፣ የሚሰራውን ክፉ ነገር ማንም መቆጣጠር አይችልም። መቆጣጠር የሚቻለው በኢማን ነው። ለምሳሌ ሱረቱ ሙእሚኑን ላይ والذين هم عن اللغو معرضون ብሏል። ለጉ ከሆኑ ነገሮች ላይ የሚርቁ ነው ይላል። ፌስቡክ ላይ እናንተ ስማችሁን ቀይራችሁ የፈለጋችሁትን መጻፍ፣ የፈለጋችሁትን መለጠፍ ትችላላችሁ። ማንን ካልፈራችሁ? አላህን ካልፈራችሁ። ኢማን ሲኖር ግን፣ አላህን መፍራት ሲኖር ግን ሰዎች ምን ይላሉ? إن الله خبير بما تعملون፣ አላህ በምታሰሩት ነገር ሁሉ አዋቂ ነው። Back off ያደርጋል። إن الله كان عليكم رقيبا፣ አላህ እናንተን ተቆጣጣሪ ነው። كراما ቅድም ሱረቱ ቃፍ ላይ ሲቀራ ሰምታችሁት ከሆነ ما يلفظ من قول إلا لديه رقيب عتيد፣ የሚጽፉ መላእክቶች አሉት። ኦ ውጭ ካሉት ፖሊሶች የበለጠ ቤት ውስጥ እኔ ለብቻ ሆኜ ያሉት ፖሊሶች ከባድ ናቸው። 24 hours ከኔ ጋር ነው ያሉት። እነዚህ ኢማንን ይገነባል፣ ስነ ምግባርን፣ character ን ይቀርጻል። በዚህ የተቀረጸ ሰው ውጭ ሲወጣ እንደሱ ህግ የሚጠብቅ የለም፣ እንደሱ ስርዓት ያለው የለም። ህግን we cannot implement laws by force፣ ህግን በኃይል በጉልበት መጫን አይቻልም፣ አይቻልም። ስነ ምግባርን ግን በትምህርት፣ ቅድም እንዳልኩት በመንፈሳዊ ተግሳጽ ማምጣት ይቻላል።
በጣም የሚገርማችሁ ነገር የሰው ልጅ nature ኡ፣ ተፈጥሮ፣ እያንዳንዳችን የትላንትና የሰው ልጅን ታሪክ ማየት በጣም ያስደስተናል። የዛሬ መለወጡን አይደለም የሚያዩት፣ የትላንትና ጥፋቱን ነው የሚመለከተው። አላህ የትላንት ጥፋታችንን አይደለም የሚያዩ፣ የዛሬ አዲስ ማንነታችንን ነው። ለዛ ነው ሁል ጊዜ እኛ ወንጀል ውስጥ ስንገባ ማሰብ ያለብን ነገር አላህ የትላንትን አይቆጥርም። ምን ካደረግን? በተውበት ወደሱ ከተመለስን። ለዛ ነው ثم بدل حسنا بعد سوء፣ ክፉን በመልካም የቀየረ ሰው فإني غفور رحيم ነኝ ይላል። ይሄ ጥሪው ምንድን ነው? አላህ ገፉር ነኝ ይላል። ገፉር ማለት ምን ማለት ነው? አንድ ነገር መሸፈን ማለት ነው። አላህ ወንጀላችንን ባይሸፍን፣ አላህ ወንጀላችንን cover ባያደርግልን ኖሮ ማን ነው ዛሬ እርስ በርስ ተገናኝቶ ማህበራዊ ህይወትን የሚኖር? ማንም አይችልም። ሁላችንም ጋር ሊታወቅ የሚያሳፍረን፣ ሊታይ የሚያሳፍረን ነገር አለ። ያንን ሁሉ cover ያደረገው ማን ነው? አላህ ነው። ለምን? ገፉር ስለሆነ። በጣም በሚያሳዝነው ሁኔታ ሙስሊሙ ኡማ፣ የአልሐምዱሊላህ ኡመት የተባለው ኡማ በሚያሳዝን ሁኔታ አመስጋኝነት ከአንደበታችን ከልባችን ተሰልቦብናል። ጠዋት ከጠዋት እስከ ማታ ማማረር ነው በህይወት የተያያዝ ነው። አመስጋኞች በጣም ጥቂቶች ናቸው። ከልብ አላህን አናመሰግንም። ሁል ጊዜ ስለሌለን ነገር እንጂ የምናስበው ስለተሰጠን ጸጋ አይደለም የምናመሰግነው። የተሰጠንን ጸጋ ዞር ብለን አናየውም። የተሰጠንን ጸጋ ዞር ብለን አንመለከተውም። ግን ሱብሃንአላህ፣ አላህ ለኛ ያልሰጠን ጸጋ ምንድን ነው? ሰው ጤና አግኝቶ ትክክለኛ የማሰብ አቅል ካለው፣ ማየትና መስማት የሚችል ከሆነ፣ ዳቦና ውሃ አግኝቶ ማደር ከቻለ هذا نعمة عظيمة من الله تبارك وتعالى፣ ከአላህ ትልቅ የሆነ ጸጋ ነው። ግን እኛ ሁሌ ትልቅ ነገር፣ ሁሌ የማያልቅ ነገር ስለምንመኝ አመስጋኝነት ከአንደበታችን ተሰልቧል።